ሰላም፣ ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደው ሁሉ ሳይበር ነክ የሆኑ ጉዳዮችን እያነሳን የምንጨዋወትበት ፕሮግራማችንን ጀምረናል። ተመልካቾቻችን፣ የዛሬውን ፕሮግራም እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ረዴት መሸሻ ነኝ። በዛሬ ፕሮግራማችን እንግዲህ በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ቅጥር ግቢ ውስጥ ነው የምንገኘው። የመጀመሪያው የሳይበር እንግዳችን የሚሆኑትም የኢንስቲትዩቱ ዋና ዳይሬክተር ነው የሚሆኑት። ወደ ውስጥ ገብተን ስለ ሰው ሰራሽ አስተውሎት ወይም ደግሞ artificial intelligence በሰፊው ከእሳቸው ጋር የምንጨዋወት ይሆናል። ቆይታችሁን ከሳይበርኛ የቴሌቪዥን ፕሮግራም ጋር አድርጉልን። ተመልካቾቻችን፣ እንግዲህ መግቢያ ላይ ቅድም ጠቀስ እንዳደረግነው ዛሬ በ Artificial Intelligence Institute ነው የተገኘነው። በ Artificial Intelligence Institute ውስጥ ደግሞ ዋና ዳይሬክተር የሆኑት ኢንጂነር ወርቁ ጋቸና የሳይበር እንግዳችን ናቸው። እጅግ አድርገን ነው የምናመሰግነው ኢንጂነር ወርቁ። Artificial intelligence ምንድን ነው ከሚለው ለተመልካቾቻችን ትንሽ brief አድርገናቸው ብንጀምርስ?
Artificial intelligence እንግዲህ የ computer science branch ነው። አንዱ የ computer science branch ነው። እንግዲህ ሰው ልጅ ይማራል፣ ሰው ልጅ ችግሮችን ይለያል፣ ሰው ልጅ ቋንቋን ይረዳል፣ ሰው ልጅ ለሚሰራቸው ነገሮች ሁሉ ምክንያታዊ ነው። ከዛ ጋር አመሳስለን የምንሰራው ብቃት ያለው ኮምፒውተር ወይም ማሽን ማለት ነው artificial intelligence።
ስለዚህ በዚህ ልክ የምንረዳው ከሆነ artificial intelligence ን፣ አገራችን ውስጥ ደግሞ የ artificial intelligence እንቅስቃሴዎች በሰፊው እየተጀመሩ ነው ያሉት እና አስፈላጊነታቸው ምንድን ነው? ይህንን የሰው ሰራሽ አስተውሎትን ወደ ሀገራችን ማምጣቱ እንደ ሀገር ምንድነው ሊጠቅመን የሚችለው?
እንግዲህ artificial intelligence በርካታ ሀገሮች በተለይ በዚህ ጊዜ በጣም እየተጠቀሙ ነው ያሉት። እንግዲህ እኛ ሀገርም እንደ ኢንስቲትዩት artificial intelligence በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ተቋሙ ተቋቁመዋል። እንግዲህ የሀገራት እድገት አሁን በ artificial intelligence ቴክኖሎጂ እየተወዳደሩ ነው ማለት ነው። በ security sector ኡም ብትሄድ፣ በ military ውም ስትሄድ፣ በተለይ ደግሞ manufacturing area ው ስንሄድ በጣም አስፈላጊና artificial intelligence ን መጠቀሙ ለእኛ ሀገር እንደ ቅንጦት ሳይሆን በጣም basic ከሚባሉት ውስጥ አንዱ ሆኖ የእኛም ምርትና አገልግሎታችን በጥራትም በብዛትም እንዲጨምር የሚያደርግልን ነው ማለት ነው።
አንዳንዴ ከቴክኖሎጂ ወደኋላ ቀረት ማለትም እንደ እድል ነው የሚቆጠረው አይደል? እነሱ የደረሱበት ላይ ለመድረስ። ስለዚህ ሶስተኛ የዓለም ሀገር ከሆንን ደግሞ ይሄ የ artificial intelligence ዘርፉን ስናመጣ ለእድገታችን ቀድመን እንድንሄድ ይጠቅመናል ብዬ አስባለሁኝ።
Artificial intelligence እንግዲህ ለእኛ ሀገር በጣም ቅንጦት ሳይሆን basic ነው። ላደጉት ሀገራት አሁን ብንወስድ ያደጉት ሀገራት የአገልግሎት ዘርፉ ችግር የለባቸውም። System ኣቸውን digitalize አድርገዋል። System ኣቸውን በደንብ ገንብተዋል። በ system ነው ሁሉ ነገር አገልግሎት የሚሰጡት፣ በአካል መሄድ የለበትም። ለእኛ ግን ሙሉ በሙሉ ሪፎርም ነው የሚያመጣ። አሁን እኛ አንደኛ data ችን በትክክል እያስቀመጥን አይደለም። Data ማስቀመጥ ለ artificial intelligence ትልቁ ኃይል የሚባለው data ነው። Data በዓለም ላይ ደግሞ አሁን እንደ ነዳጅ የሚቆጠርበት ጊዜ ነው። ይሄ ማለት ለሀገራችን እንግዲህ data ን በትክክል ማስቀመጥና መጠቀም ከቻል በጣም ትልቅ ለውጥ ልናመጣበት እንችላለን እና data ማስቀመጡን መጠቀሙ plus ደግሞ የትምህርት ዘርፉን ሙሉ በሙሉ የሚቀይር፣ የአገልግሎት ዘርፉን ሙሉ በሙሉ የሚቀይር፣ manufacturing sector ብንሄድ የምርታችንን double triple የሚያደርግልን artificial intelligence ን በመጠቀም ነውና ለእኛ በጣም እንደ basic ም እንደ late comer ም ደግሞ ከዚህ ቴክኖሎጂ የግድ ሌሎች ያለፉበትን stage መከተልና ማለፍ የለብንም። አሁን ቀጥታ artificial intelligence ብንጠቀም የምንፈልገውን ምርት፣ የምንፈልገውን ጥራት፣ የምንፈልገውን አገልግሎት ማግኘት ስለምንችል እንደ late comer ከዚህ ቴክኖሎጂ መጠቀም አፍሪካ መጠቀም መቻል አለበት።
ታዲያ ይሄንን እድል ከመጠቀም አንጻርስ እስካሁን በ artificial intelligence ዘርፉ ሀገራችን ላይ ምን እየተሰራ ነው?
እንግዲህ artificial intelligence ተቋም ያው በቅርብ ጊዜ ነው የተቋቋመው። ከተቋቋመ ጀምሮ እንግዲህ በርካታ ስራዎችን ለመስራት ጥረት እያደረግን ነው። ከዚህም ውስጥ እንግዲህ አንዱ የ data policy ነው። Data አያያዝ በሀገራችን data አንድ ሰው፣ አንድ ተቋም ሄዶ አንድ researcher data በሚፈልግበት ሰዓት ጊዜ ለዛ የተቀመጠ የ data policy standard የለም። ብዙ የእኛ ተመራማሪዎች data ን ባለማግኘታቸው፣ data ን ባለመጠቀማቸው የችግር ፈቺ ፕሮጀክቶችን ሳይሰሩ የቆዩበት አለ። ያንን በፖሊሲ የመመለስ ጉዳይ አለን ማለት ነው። ሌላው የሀገራችን ቋንቋዎች ላይ እየሰራን ነው ያለነው። በተለይ አማርኛ፣ አፋን ኦሮሞ፣ ትግርኛና ሶማልኛ አራት ቋንቋዎች ላይ ነው እየሰራን ያለነው። ይሄ ማለት ምንድን ነው እንግዲህ ብዙ ማሽን አስተምረን ያ language በዛም በማሽን አዘን መጠቀም ብንችል በግለሰብ ደረጃ መሰራት አይችልም። ይህንን ከሰራን በኋላ የእኛን ቋንቋዎች የዓለም ቋንቋ እናደርጋለን ማለት ነው። ስለዚህ የምንፈልገውን በአማርኛ ተናግረን ወይም በአፋን ኦሮሞ ተናግረን ወይም ትግረኛ ተናግረን የምንፈልገውን አገልግሎት ማግኘት እንችላለን። የዓለም ተወዳዳሪ እንዲሆን እናደርጋለን ማለት ነው እና ይሄ እየተሰራ ነው ያለው። በጣም እንግዲህ ትልቁ ደግሞ data ማስቀመጫ data processing HPC የሚባለው high performance computer የሚባሉ data center ኦች cloud data center ገንብተናል። ትልቅ data center ነው። Tier 3 modular data center የሚባል ወደ 15 petabyte የሚይዝ በጣም ትልቅ data center ነው። ይሄ data center እንግዲህ ማንኛውም ኢትዮጵያዊ እንደ ግልም እንደ ተቋምም እንደ መንግስትም መጠቀም የሚችል data center ነው። የ artificial intelligence በዓለም ላይ ሶስት ደረጃዎች አሉ፣ ወይም phase የምንለው ማለት ነው። ሶስት phase ኦች አሉት። የመጀመሪያ phase የሚባለው artificial narrow intelligence የሚባለው የመጀመሪያ stage ነው ማለት ነው። ሁለተኛ stage artificial intelligence general artificial intelligence የሚባለው ነው። ሌላው የመጨረሻው artificial super intelligence የምንለው ነው ማለት ነው። እኛ artificial narrow intelligence ላይ ነው ያለነው፣ ገና ጅማሮ ላይ ነው ያለነው። ይሄ ጅማሮ ላይ ምንድን ነው ማለት ነው እንግዲህ ማሽኖችን በማዘዝ ማሽን ለሰው ልጅ አገልግሎት እንዲሰጥ፣ ለሰው ልጅ ስራዎችን አስቸጋሪ የሚባሉ፣ በተለይ አሁን በብረታ ብረት ማቅለጫ ፋብሪካዎች ጋር ብትሄጂ በጣም በርካታ ሰዎች በጉልበት ነው የሚሰራ። ያ ለሰው ልጅ በጣም ከባድና ለህይወትም አደጋ የሆኑ ቦታዎች ላይ የሚሰሩ ቦታዎች፣ ለምሳሌ mining area ን ብንሄድ በጣም አስጊ ነውና እነዛን artificial intelligence ተጠቅመን የሰው ልጅን ህይወት ማዳን አንድ ነው ማለት ነው። ሁለተኛው ደግሞ ምርታችንን መጨመር። አሁን ትልቁ ነገር ምርት በጥራትና በብዛት ማምረት መቻል ትልቅ ነገር ነውና ያንን artificial narrow intelligence የምንለው ጋር ነው ያለ ነው ማለት ነው። አሁን እንግዲህ በሳይበር በኩልም ከወሰን ጥቃቶች የሚመጡት artificial intelligence ን በመጠቀም ነው። ስለዚህ በተቃራኒው የምንከላከለውም artificial intelligence ን በመጠቀም መከላከል መቻል አለብን።
ድሮ በምንሄድባቸው መንገዶች ላይ ሄደን የሳይበሩንም የሌሎችንም የ security የደህንነት ተቋማት ወይም የደህንነት ሁኔታዎች ማስጠበቅ አንችልም። ምክንያቱም ረቋል አይደለም። ጥቃት የሚፈጽሙ አካላትም የሚጠቀሙት የረቀቀውን ቴክኖሎጂ ነው። እኛም በእነሱ ልክ መሄድ አለብንና እንደው እንደ መዝጊያም በደህንነት ዙሪያ ላይ የሰው ሰራሽ አስተውሎቱ በምን ልክ እየተራመደ ነው የሚለውን እንጥቀስላቸው።
የጸጥታ ተቋሙ ያንን መጠቀም ካልቻለ በስተቀር ዓለም ላይ አሁን የሚከሰቱ ጥቃቶች በ millions የሚቆጠሩ በጣም trace ማድረግ የማንችለው በ artificial intelligence የሚነሱ ናቸው ማለት ነው። ስለዚህ autonomous የሚባለው አሁን የነበረው ሌሎች ሀገሮች ሲጠቀሙ የነበረው በተለይ አንድን ጥቃት ለመፈጸም ሁሉን ነገር ሞልቶ ልኮ ያንን የተላከበት ቦታ ላይ ማለት ነው የሚፈለገው target ካጣ ይመለሳል። የአሁኑ autonomous ሆነዋል። ድሮ ከላክነው ያ ነገር ኖረም አልኖረም አፈንድቶ ነው የሚመጣ። ይሄ እንግዲህ በ artificial intelligence ጥቃቱ እየተከሰተ ነው ያለው። በ cyber space ኡ ሙሉ በሙሉ በ artificial intelligence ነው ጥቃቱ ያለው እና ይህንን መከላከል ይህንን መጠበቅ የሚችል የ artificial system መጠቀም መቻል አለብን። በጸጥታ ተቋማቱ፣ ለደህንነት ተቋማቱ፣ መከላከያውም በዚህ ደረጃ መቋቋም የሚችል፣ ምክንያቱም ወደን አይደለም artificial intelligence system ኡን የምንገባ ወይም artificial intelligence ኡን በየተቋሙ የምንጠቀመው፣ ምክንያቱም ዓለም በዛ እየተጠቀመ ስለሆነ ከዓለም ጋርም ለመወዳደር ያንን የሚገዳደር ተቋም ወይም የጸጥታ ኃይል ለማዘጋጀት artificial intelligence ን መጠቀም በእያንዳንዱ ስራዎቻችን include ማድረግ አስፈላጊ ነው የሚል ነው ያለኝ።
ስለዚህ ከሌሎች ዓለማት ጋር እኩል ለመራመድ ወይም መቅደምም ካለብን ለመቅደም ትተን የማንሄደው አንድ ዘርፍ ሆኗል ማለት ነው።
በጣም በጣም ትልቁና ለሀገራችን እድገትም ለሀገራችን ሰላምም ሰላሙን ለማስከበር እድገቱንም ለማስጠበቅ ለማስቀጠልም ዓለም ጋር ለመቀላቀል artificial intelligence ሁሉም ጋር ሁሉም ተቋም በጣም ያስፈልጋል።
መልካም ኢንጂነር ወርቁ እጅግ አድርገን ነው የምናመሰግነው። ተመልካቾቻችን ስለ ሰው ሰራሽ አስተውሎት ወይም artificial intelligence በዚህ ብቻ የምናበቃው አይደለም። እንደው ካለችን ሰዓት አንጻር ትንሽ ነካ ነካ አደረግን እንጂ የሰው ሰራሽ አስተውሎት በጣም ሰፊ ክፍል ያለው ነው። ስለዚህ በተከታታይም እዚሁ ኢንስቲትዩት እየመጣን ሌሎች ፕሮግራሞቻችንንም ሰርተን ለተመልካቾቻችን የምናቀርብ ይሆናል። ከዚሁ ከ artificial intelligence ወይም ደግሞ ሰው ሰራሽ ክህሎት ዘርፉ ሳንወጣ ደግሞ በዚሁ በሀገራችን የሰው ሰራሽ ክህሎቱ ምን እየሰራ ነው፣ በተለይም ደግሞ የጤና ዘርፉ ላይ እየተጫወተ ያለው ሚና አለ፣ እሱ ላይ እንዴት እየተካሄደበት ነው የሚለውን ፕሮግራማችንን በሚቀጥለው ዝግጅታችን ይበልጣል ይዳስስልናል። ከኔ ጋራ ተመልሰን እንገናኛለን።